የሕዝብ ተወካዮች ምክር ቤት ሰኔ 27 2016 ዓ.ም ጠቅላይ ሚኒስትር አብይ አህመድ በተገኙበት 36ኛ መደበኛ ስብሰባውን አካሂዷል። በስብሰባው ላይ በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮች፣ የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች ታድመዋል። ምክር ቤቱ ስብሰባውን የጀመረው የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀትን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርት በማጽደቅ ነበር። በስብሰባው የምክር ቤቱ አባላት ምላሽና ማብራሪያ ሊሰጡባቸው ይገባል ያሏቸውን ጥያቄዎች ለጠቅላይ ሚኒስትር ዶክተር አብይ አህመድ አቅርበዋል። ጠቅላይ ሚኒስትሩም በፌዴራል መንግስቱ የ2016 በጀት ዓመት የስራ አፈጻጸም ሪፖርትና በወቅታዊ ጉዳዮች ዙሪያ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ማብራሪያና ምላሽ ሰጥተዋል። በኢኮኖሚው ዘርፍ የሀገራችን የማክሮ ኢኮኖሚ ሁኔታዎችና በዋና ዋና የኢኮኖሚ ዘርፎች በምን ደረጃ ላይ እንደሚገኝ፣ የኑሮ ውድነት ጫናን ለማቃለል የተከናወኑ ተግባራት እንዲሁም ኢትዮጵያ በዓለም አቀፍ ደረጃ የተከሰቱ ቀውሶችን ተቋቁማ ያጋጠሙ ፈተናዎችን ወደ እድል በመቀየር በሁሉም መስኮች ስኬት በማስመዝገብ የተጓዘችበትን መንገድ፣ የስራ እድል ፈጠራ ዘርፉን ከስራ ፈላጊ ወጣቶች ቁጥር ጋር የተስተካከለ ለማድረግ የተሰሩ ስራዎች፣ መንግስት የተለያዩ ማሻሻያዎችን በማድረግ የተሻለ ገቢ ለመሰብሰብ የተሰሩ ስራዎችና መሰል በኢኮኖሚው ዘርፍ የተሰሩ ስራዎችን በተመለከተ ጥያቄዎች ከምክር ቤቱ አባላት የተነሱ ሲሆን ጠቅላይ ሚኒስትሩም ምላሽና ማብራሪያ ሰጥተዋል።
በመጀመሪያ የተከበረው ምክር ቤት በውል እንደሚገነዘበው በዚህ ዓመት፣ ባለፈው ዓመት፣ ከዚያም ቀድሞ በነበረው ዓመት አጠቃላይ ዓለማችን ሰው ሰራሽና የተፈጥሮ አደጋ በተከታታይ አንዱ ያመጣውን ጦስ ማብረድ ሳንችል ሌላ ጦስ፣ ሌላ አደጋ፣ ሌላ ችግር እያስከተለ በከፍተኛ ቀውስ ውስጥ ነው ያለነው። ወረርሽኝ፣ ጦርነቶች፣ በቅርቡ በእኛ ቀጠና የገጠመው የቀይ ባህር ወይም Gulf of Aden አካባቢ ያጋጠመውም ችግር ጨምሮ የዓለም ኢኮኖሚን፣ የዓለም የንግድ እንቅስቃሴን በከፍተኛ ደረጃ ያወከ፣ ያም ሁከት በተሟላ መንገድ ያልረገበ ጦሶች ወደኛ ሲመጣ በሙሉ አቅሙ የእኛን ኢኮኖሚና ጉዞ ሊገዳደር በሚያስችለው ሁኔታ አደጋ ገጥሞን ነበር። በወረርሽኝ የውጭ ጦርነት ብቻ ሳይሆን በሀገር ውስጥ ያጋጠመን የእርስ በርስ ግጭት፣ እነዚህ ሁሉ ተደማምረው የኢኮኖሚ ጉዞ በጣም ፈታኝ፣ በጣም አታካች፣ ያለሙትን የፈለጉትን ለመጨበጥ በእጅጉ መትጋት የሚጠይቅ ዘመን ሆኗል። እኛ በተለይ የለውጡ መንግስት በተለየ ደግሞ የገጠሙን ተግዳሮቶች ነበሩ። አንደኛው የወረስነው ዕዳ፣ እንደ ሀገር ከፍተኛ የዕዳ ቀንበር ትከሻዋን ያጎበጣትን ሀገር ነው የተረከብነው። የውጭ ዕዳ፣ የሀገር ውስጥ ዕዳ፣ በርካታ ፕሮጀክቶች በእናንተም ሲገለጹ የነበሩ፣ ብዙ ቃል የተገቡ ግን ፈቀቅ ማለት ያልቻሉ ሰፋፊ ስራዎች የቆሙበት ሁኔታ የነበረው። ዓለም ላይ ከገጠመው ፈተና በተጨማሪ እኛ የተረከብነው ዕዳ ተጨምሮ መሮጥ በሚገባን ልክ ለመሮጥ የራሱ የሆነ ፈተና የጋረጠብን ቢሆንም ከፈተናዎች መካከል፣ ከፈተናዎች ውስጥ እድልን፣ opportunity ን ፈልቅቆ የማውጣት እና የመጠቀም አካሄድ በተቀየረ አመለካከት፣ በተቀየረ የአሰራር ስርዓት፣ በተቀየረ የአሰራርና የስራ ባህል መከተል በመቻላችን እጅግ እጅግ አስደማሚ በሆነ መንገድ ስኬታማ ዓለም ነው ያሳለፍነው። ኢትዮጵያ የነበረባት ዕዳ ወደ ልጆቻችን መሸጋገር የለበትም በሚል ጽኑ እምነት ዛሬ ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው። ስራ በዚህ ዓመት ያገኘነውን በተለይ በውጭ በሚቀጥለው ዓመት double ማድረግ ከቻል፣ በኤክስፖርት በአንዳንድ ምክንያት ሲያጋጥሙ የነበሩ ችግሮች በህግ ማሻሻያዎች ፈተው ምርት አድጎ ኤክስፖርታችን ካደገ፣ የ financial sector እድገቱን ማስጠበቅ ከቻል፣ most importantly ግብር base አስፍተን የተሻለ ግብር ማግኘት ከቻል የሚቀጥለው ዓመት እድገት ከዘንድሮ እድገት ሊሻል ይችላል።
ሌላው ከምክር ቤት አባላት ከቀረቡት ጥያቄዎች መካከል ትምህርትና የትምህርት ስርዓቱን ለማስተካከል በመንግስት በኩል እየተሰሩ ያሉ ስራዎችና በአዳዲስ ክልሎች እያጋጠመ ያለውን የበጀት እጥረትን በዘላቂነት ለመፍታት ምን ታስበዋል የሚሉት ጥያቄዎች ይገኙበታል።
ኢትዮጵያ ወጣት ሀገር ነው። ታች ላይ በምንሰራው ስራ ዛሬ ውጤቱን ባናይም ውሎ አድሮ ልጆቻችን ተስፋ ያላቸው፣ የማይለምኑ፣ በልካቸው የሚታዩ፣ የሚታሰቡ እንዲሆኑ ያስችላል በሚል እሳቤ የተከበረው ምክር ቤት እንደሚያውቀው፣ አንዳንዶቻችን በቂ መረጃ ከሌለን ስትሄዱ እንደምታዩት በ KG እና ዜሮ ክፍል በሚባለው ባለፉት ዓመታት ከ30,000 በላይ ትምህርት ቤቶች ተገንብተዋል ኢትዮጵያ ውስጥ 30,000። ይህንን figure በቀላሉ ብዙ ቦታ አናገኘውም። የኛ ድል ስለሆነ አይቀልብንም። ለምንድን ነው መዋለ ሕጻናት ላይ ያተኮርነው ያላችሁ እንደሆነ እዛ foundation ላይ ካልሰራን ላይ ከተወጣ በኋላ ችግር አለ። KG እየሰራን፣ elementary እየገነባን፣ high school እየገነባን በምግብ ምክንያት ደግሞ ተማሪዎች ቤት እንዳይቀሩ የትምህርት ቤት ምገባዎች ደግሞ በምን ያክል ቁጥር እንዳስፋፋን ታውቃላችሁ። ለውጥ ከመጣ ጊዜ ጀምሮ በአንድም ቦታ አንድም ዩኒቨርሲቲ አልሰራንም። ለውጥ ከመጣ ጀምሮ ከዩኒቨርሲቲ ይልቅ KG ላይ ብንገነባ ይሻላል ነው ያለው። ይህንን ስንል የሚስቱ ሰዎች አሉ። ከዩኒቨርሲቲ ገንዘብ ቀምተን ለ high school ለ elementary ያዋል የሚመስላቸው ሰዎች አሉ። ግን እንደዛ አይደለም fact ኡ። የመምህራን ደሞዝ ከአንዳንድ ክልል ጋር ተያይዞ የተነሳው የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ነገር ኢትዮጵያ ውስጥ ካሉ ኢትዮጵያን ኢትዮጵያ ካደረጉ ወሳኝ ወሳኝ ምሰሶዎች መካከል ሶስቱን ብቻ ብጠቅስ አርሶ አደር፣ ወታደርና መምህር ነው። አርሶ አደር አሁን በሚደረጉ ለውጦች ማዳበሪያም እየደጎምን፣ ኩታ ገጠምም እያልን፣ ፓምፕም እያቀረብን ኑሮ ከጊዜ ወደ ጊዜ ለውጥ እያሳየ ነው ያለው። ወታደርና መምህር ግን ለኢትዮጵያ ደማቸውን ከመስጠት ውጪ እስካሁን ባለው ሁኔታ ከኢትዮጵያ ነገ በልጆቻችን እናየዋለን ከሚል ተስፋ ውጪ በቂ ነገር አግኝተው አያውቁም። ከማንም በላይ ሕይወታቸውን፣ እውቀታቸውን፣ ጊዜያቸውን የሚገብሩ የስራ መስኮች ሆነው ሲያበቁ በቂ ክፍያ የማያገኙ ናቸው። ያልተከፈለው አይደለም፣ ሁሉም። ይሄ መምህራንና ወታደሮች ምሰሶ ሆነው ተርበው ባያስተምሩ ኖሮ እንደ ሀገርስ መቀጠል እንችል ነበር ወይ የሚል ጥያቄ ያስነሳል። ሕይወታቸውን ለማሻሻል ተጨማሪ እርምጃዎች መንግስት ይወስዳል።
አካታች የፖለቲካ ባህልን ለማሳደግ፣ ሰላምና ጸጥታን ለማጽናት እየተሰሩ ያሉ ስራዎችና ኢትዮጵያ እየመከረች ባለችበት በዚህ ወቅት ነፍጥ አንግበው የሚንቀሳቀሱ ቡድኖች ወደ ሰላማዊ እንቅስቃሴ ተመልሰው በምክክሩ እንዲሳተፉ እየተሰሩ ያሉ ስራዎችና የፕሪቶሪያው የሰላም ስምምነት አፈጻጸም አሁናዊ ሁኔታ በምን ደረጃ ላይ ይገኛል ሲሉም አባላቱ ጠይቀዋል።
እንጂ አካታች የፖለቲካ ባህል መፍጠር የለውጡ ውጤት ነው። ከጠመንጃ ወደ ጠረጴዛ እንሂድ፣ ኤርትራም ያላችሁ፣ ኬንያም ያላችሁ፣ አሜሪካም ያላችሁ ኑ ብለን እኮ እዚሁ ቤት ነው ጥሪ ያቀረብነው። በሰላም ያ ሁሉ መጥቶ አይ የመጣሁት የተጋበዝኩት የመሰለኝ 4 ኪሎ ነው፣ ያ ካልሆነማ ጫካ አሉ እንጂ ለውጡ ጋብዟል ጋብዟል። ዋልታ ረገጥ የሆነ እሳቤ ይቅር፣ የኛ ሰፈር፣ የኛ መንደር፣ የኛ ብሔር እንተው፣ እንደመር፣ በጋራ እንሁን። ሶማሌውም የሀገር ባለቤት ነው። አፋሩም የሀገር ባለቤት ነው። ትግራዩም የሀገር ባለቤት ነው። በጋራ ሆነን በቂ ሀገር ነው ያለን። ትልቁ ችግር አዲስ እሳቤ ለመቀበል ችግር መሆኑ ነው። በዚህ ምክንያት ቅድም በኢኮኖሚ እንዳነሳሁት ብዙ አስደማሚ ውጤት እያመጣች ያለች ሀገር በትናንሽ ጉዳይ ስሟ እንዲገድፍ፣ ጉዞዋ እንዲደናቀፍ፣ የጀመረችው የዲሞክራሲ ግንባታ እንዲደናቀፍ የሚሰሩ ሰዎች አሉ። ለዚህ ነው መስከንና ወደ ቀልባችን መመለስ የሚያስፈልገው። ፕሪቶሪያ የባህል ለውጥ አካል ነገር በውጊያ ጀምሮ በውጊያ መጨረስ አያስፈልግም የሚል አካል ነው። በጣም ጥሩ ድል ነው። በፕሪቶሪያ ምክንያት ተኩስ ቆመዋል። የሚጠፉ ህይወቶች ቆመዋል። የቆሰሉ ሰዎች ሕክምና እያገኙ ነው። የተለያዩ ቤተሰቦች ተገናኝተዋል። መንቀሳቀስ የሚቸገሩ ሰዎች መንቀሳቀስ ጀምረዋል። የታሰሩ ተፈተዋል። ከስራ የታገዱ ስራ ይዘዋል። መብራት፣ ባንክ፣ አየር መንገድ፣ ቴሌኮሙኒኬሽን፣ በጣም በርካታ service ኦች ስራ ጀምረዋል። ይሄ ሁሉ ድል ነው። የትግራይ ህዝብ ያገኘው እፎይታ የእኛም እፎይታ ስለሆነ።
የፕሮጀክት አፈጻጸም ክትትልና በአዲስ አበባ እየተሰሩ ያሉ የኮሪደር ልማት ስራዎች በታቀፉ አካባቢዎች በዝቅተኛ የንግድ እንቅስቃሴ ስራ ላይ ተሰማርተው የነበሩ ዜጎች ለከፋ ችግር እንዳይዳረጉ መልሶ በማቋቋም ረገድ እየተሰሩ ያሉ ስራዎችም ሌላው ከምክር ቤቱ አባላት የተነሱ ጥያቄዎች ሲሆኑ በጠቅላይ ሚኒስትሩ ምላሽና ማብራሪያ ተሰጥቶባቸዋል።
ፕሮጀክቶች በሚመለከት የፕሮጀክት ሚስጢር ክትትል ነው። ቁጭ ብሎ አዳራሽ በስብሰባ በውይይት በሚሰሙ ሪፖርቶች ስራን ማሳካት አይቻልም። ምክንያቱም የውሸት ሪፖርት ልክ እንደ ሌብነቱ አደገኛ እንትን ስላለው ክትትል፣ ቁጥጥር፣ እቅድና ክንውን መቀራረባቸውን ማየት ያስፈልጋል። ለዚህ ነው እናንተ supervision ትሄዳላችሁ፣ ሚኒስትሮች ይሄዳሉ፣ አፈጉባኤዎች፣ ምክትል ጠቅላይ ሚኒስትር፣ ሲመች ሲመች እኔም እንደምታዩት በየስራዎች ሙከራ አደርጋለሁ። በየደረጃ ቁጥጥር የምናደርገው በታሰበው ልክ ስራ መሰራቱን ለማረጋገጥ ያ ነው ሚስጥሩ። ለምሳሌ ኮሪደር ልማት፣ ኮሪደር ለኢትዮጵያውያን በሙሉ ለመላው አዲስ አበባ ነዋሪ የጋራ ድላችን ነው። አስደማሚ የሆነ ስራ ነው። በአይናችሁ እንዳያችሁት በጣም በርካታ ሰው ስራ አግኝቷል። በጣም በርካታ ሰዎች የኑሮ ዘይቤያቸው ተሻሽለዋል። ሰዎች የሚናፈሱበት፣ በየቦታው green የሚያዩበት፣ የአኗኗር ዘዬ የሚቀየሩበትን ነገር ፈጥሯል። እቺ ከተማ እኮ በዚህ መንገድ 5 ዓመት 6 ዓመት ከሰራን ምን ልትሆን እንደምችል አስቡት። ይሄ ሁሉ ጫካ አዲስ አበባ ውስጥ ነበር እንዴ ከዚህ ቀደም? መቼም ታያላችሁ ተስፋ አደርጋለሁ። ይህንን ስራ አጠናክረን እንቀጥል። ሰው እንዳይጎዳ፣ ግለሰቦች እንዳይጎዱ ጥንቃቄና ትምህርት እንውሰድ። የግለሰቦችን ሕይወት በሚቀይር አግባብ እንስራው። ስራው ግን ያስፈልጋል።
ሌላው በምክር ቤቱ አባላት ጥያቄ የቀረበበትና በጠቅላይ ሚኒስትሩ ምላሽና ማብራሪያ የተሰጠበት ጉዳይ በዲፕሎማሲው ዘርፍ የተመዘገቡ ስኬቶችና ከጎረቤት ሀገራት ጋር ያለውን ግንኙነት የተመለከቱ ጉዳዮች ነበሩ።
ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው። ጎረቤት ተኮር መሆናችንን በዚሁ መንገድ መገንዘብ ያስፈልጋል። ሶማሊያን በሚመለከት የሶማሌ ሕዝብ፣ የሶማሌ ጎሳዎች በአብዛኛው በእኛው ስላሉ ጎረቤት ብቻ ሳይሆን ወንድሞቻችን ናቸው። ለሶማሌ ሰላም ሞተናል። ለሶማሌ አንድነት ሞተናል። ለሶማሌ ያለንን ክብር ብልጽግና ከማንም መንግስታት በላይ አሳይቷል። ሶማሌን እንደ ኢትዮጵያ ቆጥረን empower ያደረግነው እኛ ነን። በሶማሊያ አንድነት፣ በሶማሊያ ግዛት አንድነት የኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የኢትዮጵያ መንግስት ጥያቄ የ sea access፣ ይሄ legitimate ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም commodity ለመቀበል ኢትዮጵያ ዝግጁ ናት። አሁንም ለኤርትራ፣ ለጅቡቲ፣ ለኬንያ፣ ለሱዳን፣ ለሶማሊያ ያለን መልእክት እነሱ ወንድሞቻችን ናቸው። ክፉዋቸውን እኛ አንፈልግም። በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው። ትልቅ army ያለው ሀገር ነው። ትልቅ ሕዝብ ነው። ለእነሱ ታላቅ ወንድምና ጋሻ ነው። በችግራቸው ጊዜ የሚደርስ ነው። የጥፋት ኃይል አይደለም። ግን ጥያቄ አለበት።
ይህን የሚያክል ኢኮኖሚ ይዞ መዘጋት አስቸጋሪ ነው። ይህን national interest ነው። ይህን interest እንዴት አድርገን እናስታርቀው? ሰው ሳይሞት፣ ሳንሰዳደብ፣ በየሀገሩ ዞረን ብር ሳናባክን win win approach እንከተል ከተባለ የኢትዮጵያ መንግስት ሁሌም ሁሌም ዝግጁ ነው ለጋራ ጥቅም በጋራ መስራት። ኢትዮጵያ ጥቅም ሲሆን ነውር፣ የሌላው ጥቅም ሲሆን ትክክል ሊሆን ግን አይችልም።
የሕዝብ ተወካዮች ምክር ቤት በ36ኛ መደበኛ ስብሰባው ምላሽና ማብራሪያ ለሚሹ ጉዳዮች ጥያቄዎች የቀረቡ ሲሆን ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰፊ ምላሽና ማብራሪያ ተሰጥቶባቸዋል።